ሰላም ሰላም ውድ የዩቲዩብ ተመልካቾች ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የምንሰራው የቦክሰኛ ኬክ ይሆናል እና ለቦክሰኛ ኬክ የሚያስፈልጉን ግብአቶች ውሃ 1 ኩባያ ከግማሽ፣ ዱቄት 1 ከግማሽ ኩባያ፣ ቅቤ 60 ግራም የሚሆን እና 3 እንቁላል ይሆናል። እና መጀመሪያ ውሃዬን አፈላለሁ። ቅቤን አብሬ ጨምሯለሁ እንደዚህ። ውሃዬን እንዲህ አፈላና ቅቤን ከጨመርኩ በኋላ ለተለያየ ለግብዣ፣ ለልደት ቤት ውስጥ በቀላሉ መስራት ይቻላል። በትንሽ አድርጎ እኔ ድሮ እንትን ረዳትነት ኬክ ረዳትነት ስሰራ እንደዚህ በፒራሚድ ተብሎ በቦክሰኛ ፒራሚድ ተብሎ እንታዘዝ ነበር ለልደትና በጣም ነው የሚያሳምረው። በትንንሹ ተደርጎ ይደረደርና ይሄ ቅቤው ስንጨምር እንትን የገበታ ቅቤ ሆኖ እንትን የሌለው ነው፣ ጨው የሌለው መሆን አለበት። ዱቄታችንን ጨምረን እናገነፈዋለን። ልክ እንደ ገንፎ ማለት ነው። ተጠንቅቀን ልክ እንዳይጓጉልብን። አድርገን በደንብ አድርገን እናበስለዋለን። በተቻለ መጠን ባይጓጉል ያው በደንብ እንደዚህ እያደረግን እናበስለዋለን። ቆንጆ አድርጎ ካበሰልን በኋላ እንዲህ አድርገን ደግሞ ሳህን ላይ ችችን ላይ እንገለብጥና እናቀዘቅዘዋለን።
ይኸው ቤተሰቦቼ በዚህ መልኩ ቆንጆ ሆኖ ቀዝቅዞልናል። ከዛ በኋላ የምናደርገው አንድ አንድ እንቁላል እያደረግን መምታት ነው። በዚህ እንዲህ ያደረግን ራሱ እንደዚህ እያደረግን ስንመታው ይላላል፣ እየላላ እየላላ ይሄዳል። ደረቅ ብሎ መስሎ ከታየን እንቁላል አንድ እንጨምርበታለን። ሶስቱን ጨርሰን መላላታ ስላለበት ያው ትንሽ ወፈር ስላለብኝ አንድ እንቁላል ሊያስጨምረኝ ነው።
ቆንጆ ሆኖ እንደዚህ ደርሶልናል። አሪፍ ሆኖልናል። ከዛ የምናደርገው ወደ ፓትራችን ነው። እንግዲህ ቆንጆ ሆኖ ተቀላቅሎልናል። ቀጠን ብሏል ትንሽ፣ በጣም መወፈርን ስለሌለበት ነው።
እዛ እንደዚህ አድርጌ እዚህ ውስጥ ምክንያቱም ዝርክርክ እንዳይል ብርጭቆ ላይ ስናደርገው ዝርክርክ እንዳይል ይጠቅመናል። በዚች መልኩ እንደዚች አድርገን ይኸው ቤተሰቦቼ በዚህ መልኩ እንደዚህ አድርጌ ካረኩ በኋላ እንደዚህ ያሉትን ሹልሹል የሆኑትን ትንሽ በውሃ እንዲያደርግና ነካ ነካ oven ኤን ከ10 ደቂቃ በፊት ለኩሼዋለሁ። እንደዚህ አረግና ውስጥ እንደዚህ ካስገባው በኋላ ለ35 እስከ 40 ድረስ አበስለዋለሁ። በስሎ ደግሞ አሳያችኋለሁ። ልክ በስሎ ሲያልቅ ግን እሳታችንን ካጠፋን በኋላ
ቦክሰኛዬ በዚህ መልኩ ደርሷል። ከዛ በኋላ ትንሽ ከፈት አርጌ መስኮቱን በሯን ትንሽ እንደዚህ ገርበብ አርጌ እስኪቀዘቅዝ ድረስ እንደዚህ አስቀምጠዋለሁ። ልክ ከቀዘቀዘ በኋላ አውጥቼ ደግሞ አሳያችኋለሁ ማለት ነው።
ይህ ቦክሰኛዬ በዚህ መልኩ ቆንጆ ሆኖ ወጥቷል። ይኸው እንደምታዩት እንግዲህ ውስጡ ባዶ ነው። እዛ ይኸው የሚያምር ሆኖልናል። ከዛ በኋላ ክሬማችንን እዚች ውስጥ ከተን መመገብ እንችላለን ማለት ነው። በዚህ መልኩ እንደዚህ ሆኖልናል ማለት ነው። በቤታችሁ ሰርታችሁ ቅመሱ ነው የምለው። ይኸው ቆንጆ ሆኗል። ቦክሰኛ ኬክ እንደዚህ ያማረ ሆኖ ቆንጆ ሆኖ ደርሶልናል። Like፣ share፣ comment እያደረጋችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። Subscribe፣ like እያደረጋችሁ ከወደዳችሁት like አድርጉ። Subscribe አድርጋችሁ የደውሏን ምልክት መጫኗን እንዳትረሱ እና subscribe እያደረጋችሁ ቤተሰብ እንሆን እላለሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ቸር ሰንብቱ። አመሰግናለሁ።